አርሰናል በ67.5 ሚሊዮን ፓውንድ የኤቤሬቼ ኤዜን ዝውውር ለማጠናቀቅ ከክሪስታል ፓላስ ጋር ተስማምቷል። ካስካራ ቲቪን subscribe በማድረግ ዕለታዊ መረጃዎችን በየሰዓቱ ያግኙ። ሰሜን ለንደን ምሽቱን ከባድ የዝውውር ጠለፋን አስተናግዳለች። በዝውውር መስኮቱ ምናልባትም ሁሉንም ቀዳዳዎች በሚባል መልኩ ከአንዲት የግራ መስመር ማጥቃት በቀር ሸፍኖ የነበረው አርሰናል ምሽቱን በኤቤሬቼ ኤዜ ደፍኖታል። አስቀድሞ የጊብስ ዋይት ዝውውር ያልሰመረለት ቶትናም ሆትስፐር አሁን ደግሞ ያላሰበው ዱብዳ ከኤቤሬቼ ኤዜ ዝውውር ገጥሞታል። ከልጅነት ጀምሮ የአርሰናል ደጋፊ መሆኑ ምንም እንኳን ከቶትናም ጋር ክለቡ ቢስማማም፣ ከመሸ የመጣውን የሚኬል አርቴታ የስልክ ጥሪ አዳምጦ አዎንታዊ ምላሽ እንዲሰጥ አድርጎታል ተብሏል።
በሶስት የስልክ ጥሪዎች ብቻ የተጠናቀቀው የኤቤሬቺ ኢዜ ዝውውሩ ለአርሰናል ደጋፊዎች ዱብዳ ሆኖባቸዋል። ማታ እንቅልፋቸውን የተኙ ጧት ሲነሱ አይኔ ነው፣ ህልሜ ነው ወይስ እውነት ነው ብለው ደግሞ ፊታቸውን ታጥበዋል። ኤቤሬቺ ኢዜ አዎ አርሰናል ደርሷል። የደረሰበት መንገድ ግን ብዙዎችን የሚያነጋግር ነው። ነገሩ የሆነው እንደዚህ ነው። ማንቸስተር ዩናይትድ ከአርሰናል በኦልትራፎርድ ጨዋታቸውን አድርጎ አርሰናል 1-0 ካሸነፈ በኋላ ሰኞ ዕለት ለተጫዋቾቻቸው ሚኬል አርቴታ እረፍት ሰጡ። ማክሰኞ ዕለት ከረፍት ሲመለሱ ግን አንድ ተጫዋች ጉዳት እንዳጋጠመው ሰሙ። ይህ ተጫዋችም ካይ ሃቨርትዝ ነው። የካይ ሃቨርትዝ ጉዳት ታዲያ ረጅም ጊዜ ሊያርቅ የሚችል እንደሆነ የሕክምና ባለሙያዎች ፍንጭ ሰጧቸው። የአርሰናል አመራሮች ተደናገጡ። በዘንድሮ የውድድር ዓመት ዋንጫ ለማንሳት በሚኖራቸው እንቅስቃሴ ትልቅ ተሳትፎ ከሚኖራቸው ተጫዋቾች መካከል አንዱ የሆነው ሃቨርትዝ ተጎድቷል። አስቸኳይ ስብሰባ ተጠራ። አንድሪያ ቤርታ ከሚካኤል አርቴታ ጋር ተቀምጠው መከሩ፣ አወጡ፣ አወረዱ፣ ሐሳቦችን አስቀመጡ። በመጨረሻም አንዳንድ ቦታዎች ላይ ለመደወል ወሰኑ። የመጀመሪያው ወሳኝ ስልክም ወደ ጆሽ ኪሮንኬ፣ ወደ ኪሮንኬ ቤተሰቦች፣ ወደ ክለቡ ባለቤቶች ተደወለ። አንድሪያ ቤርታም ይህንን ጉዳይ ነገሯቸው። ካይ ሃቨርትዝ ተጎድቶብናል፣ እንዴት እናደርጋሉ? ሚኬል አርቴታን ምክንያት ማሳጣት የሚፈልጉት የክለቡ ባለቤት ጆሽ ኪሮንኬም ግድ የለም፣ ለመጠባበቂያ ከያዝነው ገንዘብ ላይ ወጪ አድርጋችሁ ኤቤሬቺ ኢዜን ማስፈረም ትችላላችሁ የሚል ውሳኔያቸውን አስተላለፉላቸው። አጠገባቸው የነበሩት ሚካኤል አርቴታም ፈነደቁ፣ ፈገግ አሉ። አንድሪያ ቤርታም ሁለተኛው ስልክ እንዲደወል አዘዙ። ሁለተኛው ስልክም ሚካኤል አርቴታ ለኤቤሬቺ ኢዜ እንዲደውሉለት ተነገራቸው። አርቴታም ለኢዜ ደወሉለት። አዎ፣ ህልምህን እውን ማድረግ ትፈልጋለህ? እንግዲያውስ ወደምትወደውና የልብ ወደ ሆነው ክለብ እንድትመጣ ጋብዛለሁ አሉት። ኤቤሬቺ ኢዜ አላመነታም። ጠብቁኝ አላቸው። ወዲያውኑም ለተጫዋቹ ወኪልና ለክለቡ አመራሮች የቶተንሃምን የዝውውር ሂደት አቁሙና አቋርጡት አላቸው። ኤቤሬቺ ኢዜም ለሚኬል አርቴታ ደግሞ በመደወል ጉዳዩን አቁሜያለሁ፣ ዝውውሬን በፍጥነት ወደ አርሰናል ፈጽሙልኝ አላቸው። ሁለተኛው ስልክም በዚህ ተጠናቀቀ። የመጨረሻውና ሶስተኛው ስልክ አንድሪያ ቤርታ ለክሪስታል ፓላሱ ኃላፊ ፓሪሽ ደወሉላቸው። ፓሪሽ ታዲያ ስልኩ ሲደወልላቸው አንድ ሱቅ ውስጥ ገብተው ዕቃ እየገዙ ነበረ። የያዙትን ዕቃ ጥለው በፍጥነት ወደ ክሪስታል ፓላስ ክለብ የቢሮ ሂደቶች አመሩ። ቢሮውን በመግባት በፍጥነት ኮንትራቱ እንዲጠናቀቅ ያዘዙ ሲሆን አንድሪያ ቤርታ የተጫዋቹን ዝውውር በሚመለከት የሚፈለገውን ገንዘብ አሟልተው ቶተንሃም ያቀረበውን ያህል ክለብ ገንዘብ በማቅረብ ወደ ክሪስታል ፓላስ አመሩ። ወዲያውኑም ጥያቄው ተቀባይነት አገኘ። ፓሪሽም እንዲህ አሉ። ውለታ ለሰራልን፣ በታሪካችን ለመጀመሪያ ጊዜ ዋንጫ ላመጣልን ተጫዋች በእንክብካቤ መሸኘት እንፈልጋለን። እናም ዛሬ ምሽት በኢሮፓ ኮንፈረንስ ሊግ በሚደረገው የማጣሪያ ጨዋታ ላይ በደጋፊዎች ደማቅ ሽኝት ይደረግለት ዘንድ ፍቀዱልን አሏቸው። ፈቀዱላቸው። ተጫዋቹም ዛሬ ምሽት በኢሮፓ ኮንፈረንስ ሊግ ጨዋታውን ካከናወነ በኋላ በአርሰናል የሕክምና ምርመራውን በማድረግ የፊታችን ቅዳሜ አርሰናል ከሊድስ በኤምሬትስ በሚደረገው ጨዋታ ላይ ኤምሬትስ ስቴዲየም እንደሚከትም ይጠበቃል። ያልተጠበቀ ዱብዳ፣ አስገራሚ ዝውውር፣ ኤቤሬቺ ኢዜ አርሰናል መግባቱ የተረጋገጠ ጉዳይ ሆኗል። እንዴት አገኛችሁት ሂደቱን? ካይ ሃቨርትዝ በአርሰናል ብዙ የሚወቀስ ተጫዋች ነው፣ ግን ትልቅ ውለታ እንደሰራ ብዙዎች እየተናገሩ ነው የሚገኙት። የተጫዋቹ ጉዳት ነው ኢዜን እንዲያስፈርሙ በፍጥነት እንዲወስኑ እያደረጋቸው የሚገኘው። ሚካኤል አርቴታ ከዚህ በኋላ ዋንጫ ለማንሳት ሰበብ መደርደር አይችሉም። ሁሉም ሰበብ ተዘግቶባቸዋል።
ካስካራ ቲቪን subscribe በማድረግ ዕለታዊ መረጃዎችን በየሰዓቱ ያግኙ።